ምርጫ እንዲሆነኝ አንዳንድ ሲኒማ ቤቶችን በር እየሄድኩኝ ማየት ጀመርኩኝ። የተለጠፉትን ፖስተሮች ለበዓል እንደተባዛ post card ፖስተሩ ላይ ያሉት ተዋናዮች ተመሳሳይ ናቸው። አንደኛው ሲኒማ ቤት actor ኡ ብሎ ቁሞ ከነበረ ከጎን ያለው ሲኒማ ቤት ራሱ actor ኡ፣ አንደኛው ሲኒማ ቤት actor ኡ ብሎ ቁሞ ከነበረ ሁለተኛው ሲኒማ ቤት ራሱ actor ኡ። ግርም እኮ ነው የሚለኝ። ከፖስተሩ ምን አለ እንደው የተወሰኑትን እየገባ አታይም ወይ ትሉኝ ይሆናል። እኔም ደግሞ እናንተ እንዲህ እንደምትሉኝ ስለማውቅ የተወሰኑትን ገብቼ ለማየት ሞከርኩኝ። ማዘርዬ ከመመሳሰላቸው የተነሳ እየደገምኩት ነበር የመሰለኝ። እውነቴን እኮ ነው የምለው የእኔ እናት። አንደኛው ፊልም ላይ የሆነ ሲኖትራክ ከሐምሌ 30 በኋላ ሲኖትራክ ሰው ሲገጨው አትቀርጹም። ደግነቱ ክብር ይግባው፣ ክብር ይግባው ለአዲስ አበባ ከንቲባ። ማንም ሲኖትራክ አይነዳም አዲስ አበባ ውስጥ። ፊልም ላይ መገጫጨት ቆመ ማለት ነው። አንድ ሲኖትራክ የሆነችው ልጅ አርጎ መጥቶ ይገጫታል። ልጅቷ ትዘረራለች። አባት ይደርሳሉ። ሐኪም ቤት ይዟት ይሄዳል። ዶክተር ልጄን አትርፍልኝ፣ ልጄን አትርፍልኝ ያለ እሷ መጽናኛ የለኝ ያለ እናት ያሳደኳት። እሺ እሺ የቻለውን እንሞክራለን። አሜሪካ ሄዳ ትታከም ትባላል። ገንዘብ ይዋጣላታል። አሜሪካ ሄዳ ትታከማለች። ከዛ ኤርፖርት አባትና ልጅ ይተቃቀፋሉ። ይህ ፊልም አልቆ ሁለተኛው ሲኒማ ቤት ስትገቡ የሲኖትራኩ ታርጋ ይቀየራል እንጂ አደጋው ተመሳሳይ ነው። እውነቴን እኮ ነው የምለው ማዘር። አንድ ፊልም በጀት አለው ከተባለ ባህር ዳር ይሄዳል ጣና ለመቀረጽ። እንደው በጀት አለው ካል ደግሞ ላንጋኖ ይሄዳል። እንደው በጀት አለው ካል ደግሞ ደብረ ዘይት ይሄዳል። ከዛ እሷ ነጭ ቀሚስ ትለብሳለች፣ እሱ ደግሞ ነጭ ሸሚዝ በነጭ ቁምጣ ይለብሳል። ከዛ ሐይቁ ዳርቻ ላይ ከዛ እንደምንም ብሎ ካሜራማኑ በሁለቱ ጭንቅላት መካከል ጨረቃን ለማስገባት ይሞክራል። ወዲያው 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 ሊሳሳሙ ከንፈር ለከንፈር ከንፈር ለከንፈር ከንፈር ለከንፈር ከንፈር ለከንፈር እየተጠጋጉ ያለ ሲኑ ይቀየራል። ይገርመኛል ማዘርዬ። ከዛ ከኩሪፍቱ መዝናናት በኋላ ወደ አዲስ አበባ ይመጣሉ። እሷ በፊት ስለሱ ያልሰማችውን ታሪክ ትሰማለች። እሱ እየተዝናና ኩሪፍቱ በቀጨው ፍቅር ደስ እያለው መጥቶ በሯን ላይ አንኳኳ ሲል ክፍት ታደርግና ሁለተኛ ተገቢ እንዳትደርስ። ወዲያው እሱ በጣም ይናደዳል። ከዛ የእሷ ጓደኛ ትመጣና እሱን ሁለተኛ እሷ ትለዋለች። እሱ በጣም ያዝናል። መንገድ ላይ ብቻውን walk ያደርጋል በዝናብ። እሷ ትራሷን አቅፋ ታለቅሳለች። ከዛስ አባት ይመጣና የኔ ልጅ በቃ አሁን እዚህ ሀገር የቀረሽ ነገር የለም፣ ከዚህ በኋላ ወደ ውጭ ትሄጃለሽ። ይገርመኛል። እሷም ትንሽ ካቅማማች በኋላ እሺ ብላ ትሄዳለች። ወደ ውጭ ልትሄድ መሆኑን እሱ ይሰማል። ከዛ እሷ ወደ ኤርፖርት ስትሄድ ይሮጣል። በኋላስ ታክሲውን ክልል ያደርግና እኔን ኢትዮጵያ ጥለሽ አሜሪካ የምትበይው በርገር ሰውነት አይሆንሽም። እንደዚህ እንደዚህ ማድረግ ልክ አልነበረም ያልሽኝ አንቺ አይደለሽም ወይ? ወዲያው እሷ እንቧ ይመጣል። ታደርግ አባባ አልሄድም።
ይቃቀፋሉ። ማዘርዬ፣ አሁን ይሄን ፊልም ገብቼ እኔ እኮ የምለው ለታሪክ ጸሐፊያን እድል የሚሰጥ ጠፋ ወይስ ታሪክ ጠፋ እንዴ? ማዘር፣ አቢሶ ምናምን ፊልም ኧረ አናውቅም። ሲኒማ ምናምን ኧረ አናውቅም። የእውነቴን እኮ ነው የምለው። ፊልም ምናምን የለም። የንስር እይታ የሆነ ግን ጥበብ አለ። እውነት አቶ ጉንቸሮ የተባሉ የ15 ዓመት ሰው ማህበረሰቡን ሰበሰቡና ሲያስተምሩ እንዲህ አሉ። ሴት ልጅ በፈጣሪ ዘንድ እንኳን ክብር ተሰጥቷታል አሉ። ለምን የሚላቸው ስለማይጠፋ እሳቸው ምክንያቱም ቀጠሉ። አዳም ከምን ተሰራ? ከአፈር። ሔዋን ከምን ተሰራች? ከአዳም አጥንት። አያችሁ፣ ፈጣሪ ሴትን ልጅ አፈር እንዲነካት ስላልፈለገ አዳምን ከአፈር ሔዋንን ከአዳም አጥንት ሰራት አሉ። ይህንን የመሰለ ድንቅ ጥበብ አይቼ ሰምቼ በማህበረሰቡ ተኮትኩቼ ያደግኩኝ ልጅ የእናንተ ፊልም ገብቼ የምሬን ነው የምልሽ ማዘርዬ። ኧረ እንደው ተያቸው የእነሱን ነገር። ማዘር፣ በእኛ ብሔር ሀፒሶና በጎረቤታችን ብሔር ሀቼንሶ መካከል የሆነች ግጭት ቢጤ ተፈጠረ። ምን አሉኝ? ክልሉን ብለው ነው ወይ የተጣሉት? አረ ማዘር አፈር ፖለቲካ ያናግሩኝ። እኔ ፖለቲካ አልወድም። እኛ የክልል ጥያቄ አይደለም፣ እንዲሁ የድንበር ጥያቄ ነው። አረ ሰውዬ ተራ አስከባሪ ምን እያደረግክ ነው? ያለ ወረፋቸው እኮ እየገቡ ነው። ሰልፉ የኛ ነው። እዚህ ሀገር የሰልፍ ነገር አሳሳቢ ነው። ሰልፉም የእናንተ ነው። እንዴ አንተ የአዲሶ ብሔር ተወላጅ መሆን እዚህ የማንንም ታክሲ ሹፌር እናት ወረፋ እንደሚያስያዝና እናትህን እንደዚህ ላድርጋት እንደማለት ቀላል መሰለ እንዴ? እኔ እኮ የታክሲ ተራ አስከባሪዎቹ ታክሲ ሊያስከብሩ ሳይሆን የታክሲ ሹፌሮቹን እናት ሊያስከብሩ የመጡ ነው ይመስለኝ። እኔንና አዲሶ ማዘሪ የእሱን ነገር ይተውት። ዘመኑ የእሱ ነው፣ የእኛ ነው አለ እኮ። ሰልፉ የእኛ ነው። እሺ የእናንተ ነው። ለእኛ ብሔርም እኮ ቀን ይመጣለታል። በብሔሬ ምክንያት ነው እንደዚህ አሁን ሰልፍ ምናምን ያለ ትናንትን። ችግር የለውም፣ ምርጫ ላይ እንገናኛለን። ማዘሪ፣ እንደነገርኩህ በእኛ ብሔር አጲሶና በጎረቤታችን ብሔር ሀቼንሶ መካከል ትንሽ ጥቂት ግጭት ፊት የተፈጠረ እንዳጀማመሩ በጣም ብዙ ሰው እንደሚያልቅበት ስለታመነ አቶ ጉንቸሮ የ15 ዓመቱ ሰውዬ በመሃል ገብተው ነገሩን ፈቱት፣ አስማሙት። እርቅ በእርቅ ሆነ። ማንም ግን ፕሮፌሰር ወይም ዶክተር ብላቸው አይደለም። በቃ አሁን ግን እንደሳቸው ሀፒሶ ውስጥ የሚከበር፣ የሚወደድ፣ የሚመሰገን የለም። እውነቴን ነው የሚሉት። እዚህ ሀገር ግን ዝነኛ ሲባል እንኳን የሚታመነውና የማይታመነው ዝነኛ የትኛው ነው? እውነቴን እኮ ነው ማዘሬ። አሁን ከ15 ቀን በፊት አንዱ ምን አለኝ? ሀብታም መሆን ከፈለግ መጀመሪያ ዝነኛ ሁን አለኝ። ከዛስ አልኩት፣ ከዛማ የሆነ እንግዳ በሽታ መርጠህ ታመም አለኝ። ከዛስ አልኩት፣ ከዛማ የስራ ባልደረቦችህ እገሌ እገሌ የተባለው በኢትዮጵያ ኪነና ስነ ጥበብ ከፍተኛ አስተዋጽኦ ያበረከተው በእንደዚህ አይነት ህመም ስለተጠቃ ያላችሁን እንድታዋጡለት የሙያ አጋሮቹ በዚህ አካውንት ገንዘብ አስገቡለት በተባለ ማዘርዬ፣ በተባለ በወሩ ገንዘቡ ተሰበሰበ ከተባለ በኋላ ሰውየው አልታመመም ነበር ይባላል። ግርም ነው የሚለኝ። ወር ሙሉ የተሰበሰበውን ገንዘብ ግን ማዘርዬ ብቻውን አይበለውም። ኮሚቴ አለ። ኮሚቴ እኮ ይዋቀራል። ለክፉ ለደጉም እኮ ኮሚቴ ይዋቀራል። እውነቴን ነው የምላችሁ፣ እኛ ሀገር እንደ ኮሚቴ ማቋቋምና እንደ ግንባር መመስረት ቀላል ነገር የለም። የእውነት መቼም እነሱ ናቸው አሁን የሌሉ፣ ምሳሌ እናድርጋቸው። በደርግ ዘመነ መንግስት ነው አሉ። በደርግ ዘመነ መንግስት ነው አሉ። ያም እየተነሳ የምንትየስ ግንባር፣ ያምነት የተነሳ የቅብጥርየስ ግንባር፣ ይህም እየመጣ የምንትየስ ግንባር ሲመሰርቱ ጓድ መንግስቱ ኃይለ ማርያም ባልደረቦቻቸውን ሰበሰቡና ይሄ ነገር ያሳስበኛል፣ ስለዚህ አሁኑኑ የግንባሮችን መብዛት የሚቆጣጠር ግንባር ይመስረታሉ። ማዘርዬ ማዘርዬ፣ እኔ እንደውም አለ ግንባራም ብሎ እንዳይሰድበን እፈራለሁ። ግንባራሞች ነን። ከዛ ወይ ጋዜጠኛው ማዘር ጋዜጠኛው እስኪ እንደው ይሄ ጉዳይ እውነት ነው ወይ እስኪ እንደው እናጣራ። የለም እንደው ጫፉን ያግኘው እንጂ እንደዚህ ጋር ማይክ አለ። እንዲሁ መቀደድ ነው። ደግሞ እኮ የይቅርታቸው ብዛት ቅድም እንደዚህ እንደዚህ ብለን ያቀረብነው ዜና በስተት ነው፣ እንደዚህ ለማለት ነበር፣ ይቅርታ እንጠይቃለን ይሏል። ትንሽ ቆይተው ቅድም ሪፖርቱን ያቀረበችልን እገሊት ናት፣ እገሌ ያልነው በስህተት ነው ይሏል። ከዛ እንደዚህ እንደዚህ የተባለው በስህተት ነው፣ ይቅርታ እንጠይቃለን። እንዲህ እንዲህ ያልነው በስህተት ነው፣ ይቅርታ እንጠይቃለን። ይቅርታ ይቅርታ ይቅርታ። ማዘርዬ ይሄን ይቅርታ ሲደረድሩት ንስሐ እየገቡ ይመስለኝ። ህዝቡ ካህን መስሎ ነው እንደሚታያቸው። ካህን ስል ምን ትዝ አለኝ? አንድ መመን ኃጢአት ሰራው ብሎ አባቱ ጋር ንስሐ ሊገባ ይሄዳል። ምን ሰራህ የኔ ልጅ? አባቴ ከሚስቴ እህት ጋር ተኝቻለሁ። አይ ይላሉ አባት። ሌላስ? አባቴ ተሚስቴ ወንድም ሚስት ጋር ተኝቻለሁ። ሌላስ? አባቴ ተሚስቴ አጎት ሚስት ጋር ተኝቻለሁ። አባዬን እዜ ሚስትህን ከነ ቤተሰቦቿ ነው እንዲያገባህ። እንደገና አሁንም ይቀጥላል። አባቴ ተማንትየስ ሚስት ጋር ተኝቻለሁ። አባቴ ተገሊት ጋር ተኝቻለሁ ሲል አባ እንቅልፍ ወሰዳቸው። እሱ በኋላ ድንገት ብንን ሲሉ አባቴ እንደው እግዚአብሔር ግን ምን አለ አለ። እግዚአብሔርማ የኔ ልጅ ሕዝቤን ተው ብሏል። ግርም ይለኛል፣ ድንቅ ይለኛል። አሁን ከ15 ቀን በፊት አንዱን ወዳጄን አገኘሁትና እንዲህ አልኩት፣ ሞዴል አርሶ አደር ተብሎ ተሸልሞ ነው የተሰራልህ ዜና እጅግ በጣም ደስ ይላል። ፓፓፓፓፓፓ የምትገርም አራሹ ነው የለም እንዴ አልኩት። ኧረ እንደው እኔ የማመርተው ጤፍ ብቻ ነው፣ ድንቹንና ሽንኩርቱን ከየት እንደጨመረው እንጃ ጋዜጠኛ ወንድሜ በሸመቱትም በሰጣቸው ገንዘብ የሸመቱትንም ዘግቦት ይሆናል። እውነቴን እኮ ነው ማዘርዬ። ሲጀመር ሀፒሶ ውስጥ ጋዜጠኝነት ገንዘብ ምናምን ምናምን አይሰራም። ደግሞ ጥቅም የቀትር ጥላ ነው፣ ሊከተልህ እንጂ ሊቀድምህ አይገባም ይላሉ ሀፒሶች። እውነታቸው ነው። ሀፒሶ ሀፒሶ የኛ ብሔር የሰላማችን ምህዋር፣ ሃይማኖትህ ቅንጣት ያክል ቦታ የማያገኝባት፣ ሐሳብህ የግል አመለካከት መሆኑን የምታምንባት፣ ማንም መጥቶ ቢኖር ከየት ነህ ወዴት ነህ የማይባልባት የምድራችን ገነት ቦታ ሀፒሶ የኛ ብሔር። ማዘርዬ አሁን እዚህ ጋር ሰልፍ አልነበረም እንዴ? ተበተነ። አድማ በታኝ አለ፣ ባስ መጥቷል። ካልተገነጠልን የዛሬ ወር እንመለሳለን።